የመሰረተ ልማት ጥያቄዎች ውስጥ በቀዳሚነት የሚነሳው የውሃ ሽፋንን ለማሳደግ እንደ ሀገር አቅጣጫ ተቀምጦ በመሰራት ላይ ይገኛል። የሐዋሳ ከተማ አስተዳደር ውሃና ፍሳሽ አገልግሎት ድርጅትም የከተማዋን የውሃ ፍላጎት ለማሟላት በሙሉ አቅሙ እየሰራ እንዳለ የተገለጸ ሲሆን፣ ያሉበትን ጉድለቶች ለማረምና ማሻሻያ ለማድረግ ያለመ መድረክ ከከተማዋ ነዋሪዎች ጋር አካሂዷል። በመድረኩ የውሃ ተደራሽነትና የውሃ መቆራረጥ መሰል ችግሮች ከነዋሪዎቹ ተነስተዋል።
ከማዘጋጃ ቤት 500 ሜትር በማይርቅበት ርቀት ላይ ሆኖ ውሃ በ10 ብር በጀሪካን የሚገዛ መንደሮች ያሉበት ነው። ለመጠጥ ነው 10 ብር ከጀሪካን የሚገዙት። ልብስ ለመታጠብ ከሀይቅ ነው ውሃ የሚቀዱት በዚህ ዘመን ማለት ነው።
የአንድ ወላጅ ኮሚቴ ሆኜ በሚሰራበት አካባቢ ላይ ብዙ የውሃ ዕዳ አለ። ያንን ውሃ ለመክፈል የተቸገርነው ነገር ምንድን ነው የሚባል፣ በዛ መስሪያ ቤት ውስጥ አንድ ኮንትራክተር ሰርቶ ገንዘቡን ሳይከፍል ውሃው ሂሳብ ተከፍሎለት ይዞ ሄደና በችግር ላይ ወድቀን ያ ውሃ እዛ ቦለበት ቦታ ውሃ ባለመኖሩ ሴት እህቶቻችን አሉ፣ ልጆች አሉ። እነዛ ውሃ ሊያገኙ አልቻሉም።
መጠየቅ የሚገባቸው ሰዎች ሊጠየቁ ይገባል። እንደዛ ነገር ምናልባት የውሃው ተቋም ብቻ የሚከታተለው ጉዳይ ስላልሆነ ሁሉም ሰው ኃላፊነት ወስዶ ሊከታተል ይገባል የሚል ሀሳብ ነው ያለኝ።
የሐዋሳ ከተማ ውሃና ፍሳሽ አገልግሎት ድርጅት የደንበኞች ፎረም መድረክ በከተማዋ ከሚገኙ ከስምንቱም ክፍለ ከተሞች የተውጣጡ አባላት ያካተተ ሲሆን፣ የተቋቋመበት ዋና ዓላማም በየአካባቢው ያለውን የውሃ ችግር በተቀናጀ መልኩም ለመፍታት ታሳቢ ያደረገ መሆኑን የሐዋሳ ከተማ አስተዳደር ውሃና ፍሳሽ አገልግሎት ድርጅት ዋና ስራ አስኪያጅ አቶ ዳዊት ላሌሞ ይገልጻሉ።
እኛን ህዝቡ ከኛ በላይ ሊያቀን ይችላል። ስለዚህ ህዝቡ እኛን ምንድን ነው የሚለን፣ ይህን ተቋም የቱ ጋር መጠናከር እንዳለበት ሊተቸን ይገባል። ስለዚህ ወደ ህዝብ መቅረብ ያስፈልገናል። ስለዚህ ህዝቡ ጋር ቀርበን ህዝብን መስማት በጣም ወሳኝ ነው የሚሆነው። ስለዚህ ህዝቡ ጋር ቀርበን እኛ ማሻሻል ማጠናከር የሚገቡ ነጥቦችን መስማት በጣም ወሳኝ ስለሆነ ይሄ መድረክ እንዲቋቋም በጣም አስፈላጊ ሆኖ ነው የተቋቋመው።
በሐዋሳ ከተማ አሁን ላይ ያለው የውሃ ሽፋን ምንም እንኳን መሻሻል የታየበትና 74% ማድረስ የተቻለ ቢሆንም፣ በሚፈለገው ልክ ተደራሽ መሆን ያልተቻለና የውሃ መቆራረጥም የሚስተዋል በመሆኑ ህብረተሰቡ ላይ ተጽዕኖ እያሳደረ ስለሆነ በቀጣይ በትኩረት ለመስራት አቅጣጫ መቀመጡንም ስራ አስኪያጁ ይናገራሉ።
ከተማ ላይ አንድ ግለሰብ በቀን ስንት ሊትር ማግኘት አለበት የሚለውና በገጠር እንደ ከተማ ደረጃ ሁሉ ይለያያል። ይሁን እንጂ እንደ ሐዋሳ ከተማ አሁን አጠቃላይ የውሃ ሽፋናችን የደረሰው ከ74% በላይ ደርሰናል። እንደ እነዚህ መድረኮች ላይ በቅርንጫፍ የተነሱትን በእኛ በከተማ መድረክ የሚነሱትን ለቅመን ቅድም እንዳልኩሽ ወደ እቅድ ቀይረን ነው የምንወስደውና ስለዚህ በእነዚህ መድረኮች ላይ የሚነሱ ሀሳቦች በጣም ጠቃሚዎቻችን ናቸው።
በመድረኩ የተጠቆሙ ሀሳቦች በፍጥነት መሻሻል እንዳለባቸውና በቀጣይም ትኩረት ተሰጥቶ ሊሰራባቸው እንደሚገባ ያሳሰቡት የሐዋሳ ከተማ ምክር ቤት ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ዘውዲቱ ገብረ መስቀል ተቋሙ የደንበኞችን ችግር ተረድቶ እንዲፈታ የቋሚ ኮሚቴ አባላት ድጋፍ እንደሚታከልበትም ተናግረዋል።
ተቋሙ የደንበኛውን ችግር ከተረዳ፣ ደንበኛው ደግሞ የተቋሙን ችግር መረዳት ከተቻለ፣ ተቀናጅተን ሁላችንም በጋራ የተሻለ በተለይ በከተማችን ሁሉም የማህበረሰብ ክፍል ንጹህ የመጠጥ አገልግሎት፣ የውሃ አገልግሎት እንዲያገኝ ማድረግ ይቻላል የሚል ሀሳብ ለመስጠት ነው።